አምልጥ ወንድ ልጅ ከሆንክ። የምታመልጠው አፍንጫቸውን የተበሱ ሴቶችን አምልጥ። Tattoo ካለባት አምልጥ። አብዛኛው እንግሊዝኛ አብዝታ የምትናገር ከሆነ 1 ሚሊዮን ወደ ሀገር ቤት ግቡ የተባሉ ሴቶች የት ነው የገቡት እንዴ? አልገባችሁም? አልገባህም? 1 ሚሊዮን ወደ ኢትዮጵያ ግቡ የተባሉ ሁለተኛ ዙር ላይ አልገባችሁ? ገና ነው። አይዟችሁ፣ ራሳችሁን ጠብቁ ወንዶች። እግዚአብሔር ከእናንተ ጋር ይሁን። የኢትዮጵያ ወንዶች ሆይ። እንደዚሁም እንግሊዝ ምድር ላይ ደግሞ አንድ ነገር ልንገራችሁ። እንደዚህ አይነት ሴቶች የሆነ ነገር ትገልጥቃል። እንግሊዝ ምድር ላይ ድሮ ሴት ጋር ስደውል ከየት ነው ስልኬን ያመጣ ብለህ ጠይቃለች አይደል? የአሁኖቹ ሴቶች ይጠይቃሉ? አይጠይቁም። ና ቡና ጠጣ ይለዋል። መጀመሪያ የእንግሊዝ ሀገር ሴቶች አሁን አዲሱ ምልክቱ ልንገራችሁ። ና ቡና ጠጣ ተብለ አወል ቡና ከጠጣ በኋላ ፎጣ ያቃብሉሃል። ምን ጉድ ነው? ለምንድን ነው የአበሻ ሴቶች እዚህ እንግሊዝ ያሉት በወንዶች ላይ የጨከኑት? Why? ለምን? ና ቡና ጠጣ ብሎ እኮ አወሉን ካስጠጡ በኋላ ፎጣ አቃብለው እኮ ካሜራ ያዘጋጃሉ፣ ስውር ካሜራ። ይሄ ነው እኮ እየሆነ ያለው። ይሄ በለንደን ምድር ላይ ያለ፣ እዚህ ለንደን ምድር ላይ ያላችሁ ሰዎች ወንዶች ራሳችሁን ጠብቁ። እግዚአብሔር ከእናንተ ጋር ይሁን። እኔ ስለ ወንዶች ነው አሁን እየነገርኩ ያለሁት። አብዛኛው ወንድ ነው ደጋፊ። ወንዶቹ ህይወታቸውን እንዲያተርፉ ነው። እኔ ሴት ልጅ ሆና የምትደግፈኝ አይቼ አላውቅም። ምክንያቱም ሴት ሆና ከደገፈችኝ ንጹህ ነች ማለት ነው። በቃ ንጹህ ሴት ተገኘ ማለት ነው። ሴት ሆና እኔን ከደገፈች ወይ ሃይማኖተኛ ነች ወይ ከሴት ጋር ተኝታ አታውቅም። በቃ ይሄ እውነተኛ ታሪክ ነው የምነግራችሁ። ማናቸውም ሴቶች ይፈሩኛል። የብዙዎቹ እንኳን እናንተ አይደለም የባለስልጣኖቹ እጃችን ላይ ስላለ ከእናንተ ጋር አይደለም። እኔ እየመከርኩ ያለሁት ወንዶችን ነው፣ ወንዶችን ነው ጠንካራ እንዲሆኑ። ህይወታችሁ የቀማችሁ፣ የ20 ዓመት የለፉበትን በመተት ገንዘቡን ተቀብላችሁ ትዳር አፍርሳችሁ፣ ባልና ሚስትን አፍርሳችሁ፣ ልጆች የተበተነበትን ዲያስፖራ ላይ እናንተ 1 ሚሊዮን አገር ቤት ስትገቡ ያንን መተት ይዛችሁ ወደ እንግሊዝ ምድር መጣችሁ። ያንን መተት ይዛችሁ ወደ አሜሪካ ገባችሁ። ያንን መተት ይዛችሁ expert ናችሁ። አሁንማ የጥንቆላ ግን የራሳችሁ ዜጋ ላይ ምንድን ነው ያጠፉት? የአበሻ ወንድ ምንድን ነው ያጠፋባችሁ? ጀማይካ ጋር ስትሄዱ ምንም አይመስለው። ጋና ጋር ስትሄዱ አላያችሁ። ጋናውን ጨርሳችሁ፣ ጀማይካውን ጨርሳችሁ ወደ አበሻ፣ ወደ ምስኪኑ፣ ወደ construction ሰራተኛ በላቡ ጠብ አድርጎ የሚያመጣ፣ እየደከመው ዝናብ እየተፈራረቀበት ብርድ በረዶው እየተፈራረቀበት የሚሰሩ ወጣቶችን እናንተ አረመኔ ናችሁ። እግዚአብሔር ግን አሁን እያጋለጣችሁ ነው። እግዚአብሔር ምንም አይሳነው እና ይህንን ስል በጣም ወንዶች በጣም ጥንቃቄ አድርጉ። በተለይ እንግሊዝ ምድር ላይ ና ቡና ጠጣ የምትል ሴት ቡናውን ጠጣልና ውጣላት። ፎጣ የሻወር ፎጣ አቃበለች ማለት ካሜራ እየደቀነች ነው። Record እየተደረግክ ነው። አንተ ራቁትን ከሻወር ቤት ስንወጣ ምን ችግር አለው? ምልክቶቹ ልንገራቸው። ፎጣውን ዝቅ አድርገው እንጂ ምናምን ትባለው የለም። እሷ record ብትደረግ፣ ምክንያቱም እነሱ ከሴቶች ጋር ተኝተው blackmail ተይዘዋል። ሴቶቹ don't care። ዞር በል። ተደጋጋሚ comment ስጽፍ እኮ ዝም ብለን እያየ ነው። እስቲ ዝም ብላችሁ ሲያስቡ እስቲ እናንተ ለንደን ያላችሁ ወንዶች ሴት ልጅ እንዴት ነው ና ቡና ጠጣ ብላ የሻወር ፎጣ ሰጥታ ከዛ በኋላ ወደ አልጋ መወጣው እንዴት ነው? እስቲ ራሳችሁን ጠይቁ። Like ይሄ ነገር በሁሉም ሀገር ላይ እየሆነ ነው ያለው ማለት ነው። ሴቶቹም ይኸውልህ ከዚህ በኋላ ሴቶች ፍርሃት የለባቸውም፣ blackmail ተይዞባቸዋል። ሴቶቹ ከሴት ጋር ተኝቶ blackmail ተይዞ ምንድን ነው የሚፈሩት? ምንም ነገር ከመናገር ወደኋላ አይሉ። ምንም ነገር ከማድረግ ሰይጣናዊ ከመሆን ምንም ነገር አይሉ። አረመኔ ሆኗል። ራሳችሁን ጠብቁ። ምን አለ ሌላ ዜጋ አትሄድም። በጣም የመጨረሻ ከጠረረባችሁ እንደውም ቦታ ልጠቁማችሁ የሌላ ሀገር ዜጎች የምታገኙበት እዚህ ለንደን ያላችሁ ራስህን ጠብቅና ወንድሜ ይኸውልህ text አስደርግና ደፈረች ምናምን እንዳትል ወደ Wood Green እንትን ወደ Wood Green ወይ ደግሞ Edmonton Green ወይ ከ Edmonton Green ወደ Angel Corner በሳንቲም ነው። ዛማ የሌለበት ደፈረኝ የማትልበት የሌላ ዜጋ ጋር በዛ ላይ 50 ብር ይጨነቅበት ግብዣ የሌለው ምን የሌለው ምን አስጨነቀ? ኮንዶምን ይዘ ጤንነትህን ጠብቀ። ይህንን ነው የምላችሁ ወንዶች፣ እዚህ እንግሊዝ ሀገር ያላችሁ፣ አሜሪካ ያላችሁም እንደዛው ጉዳዩ ተመሳሳይ ነው። ጉዳዩ በጣም ተመሳሳይ ነው። ጀርመን ያላችሁ ማለት ነው ራሳችሁን ጠብቁ ወንዶች። አለኝ ብለህ በተለይ አታሳይ። ምንም ነገር ከማሳየት መኪና አላችሁ አታሳዩ። ገንዘብ አለ አታሳይ። ምንም ነገር ሆነ ለሴት ልጅ ምንም ነገር አታሳይ። አሳየ ማለት እነሱ በጣም ቀላል ነው ለነሱ። አሁን መድኃኒት አላቸው። ስልክህን ብቻ ካገኙ በቃ ከዛ ይደውልልሃል። ከዛ በኋላ ትፈዛለህ። ከዛ በኋላ እሷን እሷን እያልክ እያልክ አምጣ የተባልከውን ሁሉ ትሰጣለህ። ከዛ በኋላ እጅ ባዶ ትሆናለህ፣ ጎዳና ተዳዳሪ ትሆናለህ። Simple፣ አለቀ። እንደዚህ ከምትሆኑ ይሄ ነው ጉዳዩና ራስህን ጠብቅ። ራስህን የምትጠብቀው ምልክቱ ልንገርህ። አፍንጫዋን የተበሳች ሴት ስታይ ሩጥ። Tattoo ያለባትን ሴት ስታይ ሩጥ፣ አምልጥ። የምታመልጠው ከመሞት ነው። ይህንን ነው የምነግርህ። ወደ ሳውዲ አረቢያ ልመለስላችሁ። ሳውዲ አረቢያ፣ ኤርትራ፣ እናንተ ደግሞ እያየዋችሁ ነው። እናንተ የአብይ ደህንነቶች እያየዋችሁ ነው። አሞች ምልክቱ ልንገራችሁ። ሳውዲ አረቢያ የቀይ ባህር የአባል ሀገራት መስራችም ሰብሳቢም ነች። የቀይ ባህር አባል ሀገራት ግብፅ፣ ኤርትራ፣ ጅቡቲ፣ ሱዳን ረሷት። ሱዳን ፖርት ሱዳን ላይ ታች ላይ ሶማሌላንድ ጫፍ ላይ already ሶማሌ ማለት ሶማሌ ይሄ በግራ በኩል ማለት ነው። በቀኝ በኩል ከላይ በኩል በቀኝ በኩል አሁንም Suez Canal በዚህኛውም በቀኝ በኩልም ያገኘዋል የግብጽ ማለት ነው። ያው በቀኝም በግራም ታዋስናለች Suez Canal እሷ ሙሉ በሙሉ ስለተቆጣጠረች Suez Canal ግብጽ በላይ በቀኝ እንትን በግራ በኩልም ከዛ ሳውዲ አረቢያ ትልቁን ድንበር ያለው በቀይ ባህር ላይ ሳውዲ አረቢያ ነች። ሳውዲ አረቢያ የየመኑ ሁቲ already ወጥተዋል ከሳውዲ አረቢያ ጋር ባለው ከኢራን ጋር በመቆሙ የቀይ ባህር አባላት ሀገራት መስራችና ደግሞ ሁሉ ፈላጭ ቆራጫው ራሱ ሳውዲ አረቢያ ነች። ሳውዲ አረቢያ already ኤርትራን እያገዘች ነው ያለችው በተለያዩ ነገር። ለዚህ ደግሞ እንግዲህ የኢመራት ንጉስ የራሻን ይጎበኛል። ራሻን ይጎበኛል። ራሻን በሚጎበኝበት ሰዓት ትልቁ መወያያቸው በሱዳኑ ጉዳይ ላይ ነው። በጀነራል አልቡርሃን እዚህ ጋር ራሱ አብይ ቁማሩ ተመለሰበት አብይ ላይ። እዚህ ጋር የተጫወተው ቁማር አብይ ላይ ተመለሰበት። ምንድን ነው የተጫወተው ቁማር? አልፋሽጋ ላይ። አልፋሽጋ ማለት እዛ ጋር ቁማሩ የተጫወተበት ሱዳን እርስ በራስ ጦርነት ውስጥ ባለበት ሰዓት ላይ ከዛ ቦታ ነቅሎ ማውጣት ሲገባው ያው ወያኔ ለመያዝ ተብሎ ነው ያ ነገር የተደረገው። ወያኔ ከጀነራል አልቡርሃን ጋር ለመነጠል ተብሎ የአልፋሽጋ መሬት ላይ መጥቶ ሲሰፍሩ ዝም ነው ያላቸው መከላከያው። ምክንያቱም ወያኔ መሬቱን ቆርሼ እሰጥሃለሁ ነው ከጀነራል አልቡርሃን ጋር። እዚህ ጋር ደግሞ በዚህ ግርግር መካከል ላይ ገባ። ስለዚህ እዚህ ጋር የጦርነት ካርድ መጫወቻ ሆነች እች። ለዚህ ደግሞ አሁንም የኢመራቱ ከራሻ ጋር ይገናኛል። ከራሻ ጋር በሚገናኝበት ሰዓት ላይ በፖርት ሱዳን ላይ ያለው የጀነራል አልቡርሃን በቀይ ባህር በፖርት ሱዳን ላይ አለ። ጀነራል ሀሚቲ ደግሞ ማለት ከነ አብይና ከነ ኢመራት ጋር ነው ያለው። እዚህ ጋር ብዙ መናገርም እንትን ባይልም ሳውዲ አረቢያ already ድር እንትን ያው የማነጋገር ጉዳዩን የኃይል ሚዛን በመያዝ እያጫወተች ባለችበት ሰዓት ነው እንግዲህ ኢማራት ብድግ ብላ ከፑቲን ጋር ለመገናኘት ሄደችው። ጨዋታው ወዴት ይሄዳል? አብራችሁ የምታዩት ነገር ይሆናል። ነሐሴ 15 ጦርነቱ ይጀመራል የተባለው ለምልክት ይሆናችሁ ዘንድ ትላንትና ነው። የ24 የ48 ሰዓት ኦፕሬሽን በሶማሌው ላይ በግብፅ የሚደገፉ ጦር ኃይል ምናምን መከላከያው ትላንትና አጽድቶ የመጣው ማለት ነው በሶማሌ በኩል ላይ። እዚህ ጋር የኦሮሞ ሕዝብን ስለሚጠብቅ thank you ብያለሁ። ስለማንም አይደለም እንዴ፣ ስለማንም ፕሮፓጋንዳ አይደለም። ምክንያቱም ህዝብ እንዳይሞት ነው። ለዛች ለትግራይ እናት ስጨው ጁንታ የቀን ጅብ ተብላ በምትሰደብበት ሰዓት ላይ፣ የውሸቱ ጦርነት ላይ ከዛች እናት ጋር እውነት ጋር እንደቆምኩ ሁሉ፣ እንደዚሁም አማራ እናትን ለማትረፍ ገንዘቤን፣ ህይወቴ፣ ማንኛውም ነገር ተነጥቄ መጨረሻ ላይ የአማራ ዲያስፖራ ጠላት ሆኖ ያገኘኋቸው በህመሜ ሰዓት አለመጠየቃቸው ነው። በቃ ከእኔ በህመሜ ሰዓት ካልጠየቅ ለእኔ ጠላቴ ነው፣ ጠላቴ ነው። ምንም ጥያቄ የለውም። እኔ ሁሌ የምናገረው ነገር ነው። ጠላት ሆኖ ሳገኛቸው ብደነግጥም ምንም አልመሰለኝም። በህይወቴ ውስጥ ጠላቴ ጋር አልቆምም። ጠላት ካልኩ ስምህን አላነሳም። ትላንትና ለሰራሁት ይህንን ስንል ያው ዳግም ፋኖ እንዳንልም አማራ እንኳን ለማለት እንድንሸማቀቅ ያደረጉን በአማራ ብሔር ተወላጆች ነው።